መድፈኞቹ ዳይናሞ ዛግሬብን በሜዳቸው 3-0 ማሸነፍ ችለዋል። የኢታን ነዋሪ ተመልሶ ወደ ጨዋታ ጥሩ performance ማሳየት ችሏል። እንደ ቡድን ዲክላን ራይስ መጀመሪያ ያስቆጠረ፣ ማርቲኔሊ ዛሬ በጣም ጥሩ ነበር። ለዲክላን ራይስ ጎል ራሱ የመገኘቱ መንስኤ እሱ ነበር። ለካይ ሃቨርትስ አቃብሎታል። በጣም ጥሩ ኳስ ነው ማቃበል የቻለው። ሶስተኛውን ጎል ደግሞ ትሮሳርድ ለኦዴጋርድ ከብዙ ከረጅም ጨዋታዎች በኋላ ለመጀመሪያ ጊዜ ማስቆጠር ችሏል። ኦዴጋርድ ከ14 ጨዋታዎች በኋላ ጥሩ መነሳሳትን የሚያመጣ ነው ለቡድኑ። 3-0 ማሸነፍ ችሏል። አርሰናል ጎል የማይቆጠርበት ቡድን ሆኗል። በዚህ ውድድር ሁለት ጨዋታዎች ላይ ብቻ ነው ጎል የተቆጠረበት። ካለፉት ሰባት ጨዋታዎች በአምስቱ clean sheet አስመዝግቧል። ይህንን performance መቀጠል ከመድፈኞቹ ያስፈልጋል። በቀጣይ በፕሪሚየር ሊጉ ወልቭስን ሞሊኒክስ ድረስ በመሄድ ይገጥማሉ። ስለዚህ አስፈላጊ የሆኑ ፉክክሮች ናቸው። እነዚህም ፉክክሮች ማስቀጠል ያስፈልጋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የጨዋታው ኮከብ በእናንተ እይታ ማን ነበሩ? አድማጮቻችን፣ በእኔ እይታ ለማርቲኔሊ የሚገባ ይመስለኛል። ዛሬ በጣም የተሻለውን ማርቲኔሊ ለማሳየት ጥረትን ሲያደርግ ነበር ጨዋታው ላይ። ይህንን እንዲቀጥል የሚያሰኝ ነው። እንደ ቡድን እንግዲህ አርሰናል የመሀል ተከላካዮቹ ችግር ላይ እንደሆነ ይታወቃል። ሳሊባ መጎዳቱን ተከትሎ ጃኮብ ኪየር ተክቶ ተጫውቷል። ጥሩ performance አሳይቷል። ጃኮብ ኪየር የሆነ ያክል በጨዋታዎቹ ስህተት ነበሩ። ከዛ ውጭ የተለመደው እንግዲህ በቀኝ መስመር ላይ ቲምበር ነበር፣ በግራ መስመር ላይ ደግሞ ዚንቼንኮ የተሰለፈው። ሉዊስ ስካሊ ማክሰኞ ዕለት training ላይ ጉዳት እንዳጋጠመው ተናግሯል። ያንን ተከትሎ በጨዋታው ላይ አልነበረም። እንደ ቡድን አርሰናል ጠንካራ ነበር ማለት ይቻላል። በጨዋታው ዳይናሞ ዛግሬብ የተለየ ሙከራ አላደረጉም። የመጨረሻዎቹ ደቂቃዎች ላይ ትንሽ ሲሯሯጡ ይታዩ ነበር፣ ሁለተኛው ጎል ከተቆጠረ እንጂ አርሰናል በሙሉ ጨዋታውን የበላይነት ነው። በተለይ ጨዋታውን የጀመሩበት መንገድ ማርቲኔሊ ከዚህ በፊት እንደ ችግር የሚነሳበት የነበረው መስመሩን ጠብቆ እንዲጫወት፣ ፓሱን በደንብ ማጥቃቱን እንዲያግዝ ይጠበቅበት ነበር። አሁን ያንን ሲያደርግ ታይቷል። ይህን ጥሩ የሚባል performance ነው። ያሻማውን ኳስ ሀቨርትዝ ለሱ መምታት ስለማይመቸው ለራይስ አመቻቸለት። ራይስ በሚገባ ማስቆጠር ቻለ። ራይስ እንግዲህ ከ15 የቻምፒዮንስ ሊግ ጨዋታዎች በኋላ የመጀመሪያው ጎሉን በቻምፒዮንስ ሊጉ አስቆጥሯል። በፕሪሚየር ሊጉ ከ8 ጨዋታዎች በኋላ ነው። ዴክላን ራይስ እንግዲህ ለአርሰናል ለወደፊቱ አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ነው። በተለይ አርሰናሎች ማርቲን ዙቢሜንዲን በአማካይ መስመር ላይ የሚያመጡ ከሆነ ከዲክላን ራይስ ጋር ጥሩ ጥምረትን መፍጠር የሚችሉ ይሆናል ተብሎ ይታሰባል። እንደ ቡድን ጆርጂኒዮና ራይስ ሲጣመሩ ግን አርሰናል የተሻለ የሆነ የመናበብና የውህደት መጠን እንዳላቸው የሚታይ ነው። ፓርቴን አሳርፈዋል፣ ሞሬኖ አልፈዋል። ስለዚህ ይህ አስፈላጊ የሆነ የተጫዋቾች እረፍት ነው። በቀጣይ ጨዋታዎች ላሉባቸው ወልቭስን ይገጥማሉ። በቀጣይ ሳምንት ጂሮናን ይገጥማሉ። ደግሞ ከሜዳቸው ውጭ ወደ ስፔን ሄደው ማለት ነው። ከዛ ማንቸስተር ሲቲን የሚገጥሙ ይሆናል። ትናንት ሌላ የተደረገው ጨዋታ የማንቸስተር ሲቲ ነበር። ሲቲ አሁንም እንግዲህ ከነደካማ ብቃቱ እንደቀጠለ ነው። መድፈኞቹ ይህ የቻምፒዮንስ ሊግ ጨዋታ ላይ ጂሮናን በተለይ አሸንፈው ወደ ቀጣዩ ዙር ማለፍ የሚችሉ ከሆነ በቀጥታ ወደ top eight ኡ ወይም ወደ 16ቱ ማጣሪያ ማለፍ አስፈላጊ ነው። በአዲሱ የቻምፒዮንስ ሊግ ሕግ መሰረት ውድ አድማጮቻችን ቡድኖች የሚገናኙበት አወቃቀር የተለያየ እንደሆነ ታውቃላችሁ። ያ ማለት ነው እንደ በፊቱ ቡድኖቹ ከየምድባቸው አልፎ አይደለም፣ አሁን በሊግ መሰረት ነው። ስለዚህ ከ1 እስከ 8ኛ የወጡት መድፈኞቹ እንግዲህ አሁን የሚገኙት ሶስተኛ ደረጃ ላይ ነው በ16 ነጥብ። ማግኘት ከሚጠበቅባቸው 21 ነጥቦች ሁለት ነጥቦችን ከአትላንታ ጋር ጥለው፣ ሶስት ነጥቦችን ደግሞ ኢንተር ላይ ከሜዳቸው ውጭ ሳንሲሮ ላይ 1-0 ተሸንፈው ከዛ ውጭ ባሉትን ጨዋታዎች በሚገባ ማሸነፍ ችለው እዚህ ደርሰዋል። ያንን ውጤታቸውን ማስቀጠል የሚያስፈልጋቸው ነው የሚሆነው። Top eight ከወጡ ከዛ በታች ያሉትን ነው የሚገጥሙት። ያ ማለት ከ9ኛ እስከ 24ተኛ ያሉት እርስ በራስ ተጫውተው በቅድመ ማጣሪያ ወደ 16ቱ የሚያልፉ ይሆናል። አርሰናል አሁን ባለው እስካሁን ባለው የሚገጥማቸው ቡድኖች ከቅድመ ማጣሪያው የመጡትን በጣም ጥሩ የሚባል እድልን የሚያመጣለት ነው። አድማጮቻችን፣ ለምሳሌ ቡድኖቹን individually በምታዩበት ጊዜ ጥሩ ጥሩ ቡድኖችን የሚገጥም ይሆናል። አሁን በደረጃ ሰንጠረዡ ሶስተኛ ይገኛል። ይህ ጥሩ የሚባል ደረጃ ነው። ከፊቱ ያሉት አንደኛው በቻምፒዮንስ ሊጉ ላይ ጥሩ performance ላይ የሚገኘው ሊቨርፑል ነው። ሊቨርፑል ሰባቱንም ጨዋታዎች አሸንፎ በ21 ነጥብ፣ አንድ ጨዋታ ብቻ የተሸነፈው ደግሞ ሌላኛው ባርሴሎና ነው። ባርሴሎና በ18 ነጥብ። ስለዚህ መድፈኞቹ አሁን ባለው format መሰረት ከነማን ከነማን ጋር የመግጠም እድል ይኖራቸዋል ተብለን ስናይ አርሰናል አሁን በዚህ ባለው ብረስትን፣ ፒኤስቪን፣ ቦሩሲያ ዶርትመንድና ክለብ ብሩዥን አሸናፊ ሊያገኝ ይችላል። ነገር ግን ይህ በመጨረሻዎቹ ጊዜያቶች ሊለወጥ የሚችልበት እድል ይኖራል። መድፈኞቹ አሁን በቀጥታ ወደ ማጣሪያው መግባታቸውን አረጋግጠዋል። Top 24ቱ ነው። ነገር ግን ይህንም ከዚህ በፊትም እንዳረጋገጡት የምታውቁት ነው። ነገር ግን አስቸጋሪ ያደረገው top eight ኡ ነው ለመጨረስ 97.7% top eight ኡ ነው እንደሚጨርሱ ያስታውቃል። ምክንያቱም መድፈኞቹ 12 ጎል ነው የጎል ክፍያ ያላቸው። ነገር ግን ቀጣዩን ጨዋታን በማሸነፍ በሰንጠረዡ ላይ ወደ ላይ ከፍ ባልክ ቁጥር የተሻሉ ቡድኖችን እያገኘ ነው የምትሄደው። ያንን እድል መጠቀም ግድ ይላል። ከዛ ውጭ የመጨረሻው ቀን ደግሞ ብዙ ነገሮች ሊለወጡበት የመቻል እድል አለው። ስለዚህ የመጨረሻውን ጨዋታ ጂሮና ድረስ ሂዶ ማሸነፍ አስፈላጊ ነው። ጂሮና ወደ ቀጣዩ ዙር የማለፍ እድል የለውም። ስለዚህ ያንን አጋጣሚ መጠቀም ያስፈልጋል። እንደ ቡድን አርሰናል የትናንትናው ብቃታቸው እንዴት ነው? የጥሎ ማለፍ ብቃታቸውስ እንዴት ነው ብላችሁ ካሰባችሁ አምና ለምሳሌ ጥሩ performance አሳይተዋል። ፖርቶን ማለፍ ችሏል። ሚኬል አርቴታ ይሄንን ቡድን ከጊዜ ወደ ጊዜ እያሳደገው ያለ ይመስላል። በቻምፒዮንስ ሊግ፣ በፕሪሚየር ሊግ ተፎካካሪነቱ እያስቀጠለ ነው። ዋንጫዎች ይቀራሉ። አሁንም በዝውውር መስኮቱ ላይ ጥሩ ተጫዋቾችን ማምጣት የሚችል ከሆነ ለዋንጫ መፎካከር የሚችል ቡድንን ማዋቀር ይችላል። ነገር ግን ማንም ቡድን አርሰናልን ቢገጥመው አጥቂ ተፈሪነት ያለው አጥቂ እንደሌለው በግልጽ የሚታይ ነው። በካይ ሃቨርትዝ ዋንጫዎችን ማምጣት አትችልም ብዬ አስባለሁ። እንግዲህ እንደ ቡድን በምታዩበት ጊዜ በጣም ብዙ ቡድኖች በተመሳሳይ ነጥብ ላይ እንዳሉ ይታያል። እነ ሞናኮ፣ ብረስት፣ እነዚህ ሁሉ ማለት ከ9ኛ እስከ 13ኛ ያሉትን ማለት ነው ወደ ላይ ከፍ ብሎ መምጣት ይችላሉ። ማለት 13 ነጥብ ላይ ነው የሚገኙት። አርሰናል ቀጣዩን ጨዋታ ቢሸነፍላቸው መጠው ከአርሰናል ጋር እኩል ነጥብ ላይ ሊደርሱ የሚችሉት አስቶን ቪላ፣ ሞናኮ፣ ብረስት እና ፌኖርድ እድል አላቸው። ነገር ግን መድፈኞቹ እድሎችን ጨዋታዎችን በሚገባ ማሸነፍ ከቻሉ፣ በተለይ ጅሮናን ደግሞ ጨዋታዎችን ተስፋ የቆረጠ ቡድን ነው የሚመስለው። ምክንያቱም በውድድሩ ምንም አይነት ተስፋ እንደሌለው የሚታወቅ ነው። በተለይ ለመድፈኞቹ ደጋፊዎች ከኤፍኤ ካፕ መሰናበታቸውን ተከትለው በቻምፒዮንስ ሊጉ ላይ ጠንካራ ተፎካካሪ ሆኖ መቀጠል የሚጠበቅባቸው ይመስለኛል። እንግዲህ አርሰናል ዘንድሮ የውድድር ዓመት ጎል ማስቆጠር የቻሉት ከሰባቱ ጨዋታዎች ኢንተር እና ስፖርቲንግ ሊዝበን ናቸው። ሁለቱ ቡድኖች እንግዲህ አንዱ ኢንተር ፔናልቲ ነው፣ ስፖርቲንግ ሊዝበን ከቆመ ኳስ ነው እንግዲህ ያስቆጠሩባቸው። 5-1 በሊዝበን ያሸነፉትን አርሰናል ማለት ነው። ጥሩ performance ነበር። አርሰናል የሳሊባን ጉዳት ተከትሎ የስካሊ ጉዳቶች ያሳስቡት ይሆናል። ነገር ግን ራሳቸውን ማጠናከር ላይ መስራት ያለባቸው ይመስለኛል። በተለይ ስካሊ በሚቀጥሉ ጨዋታዎች በፍጥነት ይመለሳል ተብሎ ይታሰባል። ነገር ግን ካላፊዮሪ ከጉዳት ተመልሷል። ስለዚህ ጥሩ ቡድን ማዋቀር የሚችሉበት እድል ያለ ይመስለኛል። ቼንኮ በዚህ ጨዋታ እንግዲህ ከማንቸስተር ዩናይትድን በፕሪሚየር ሊጉ 2-0 ሲያሸንፉ ነው ለመጨረሻ ጊዜ የተጫወተው። ከዛ ውጭ እንግዲህ በዚህ በቻምፒዮንስ ሊጉ ብዙ clean sheet ያስመዘገበው ኢንተር ሚላን ነው፣ ስድስት ጨዋታ። ከዛ ውጭ ሊቨርፑል አምስት ጨዋታ። አርሰናል እንግዲህ ሌላኛው ተጫዋች ኢታን ንዋኔሪ ከጉዳት ተመልሷል። በጣም አስደሳች የሚሆነው ይህ ተጫዋች እንግዲህ 17 ዓመቱ ላይ ነው የሚገኘው። ትናንትም ተቀይሮ ገብቶ እንዴት ደጋፊዎች እንደተቀበሉት በደስታ በጣም የሚያስደምም ነበር። ከዛ ውጭ እንደ ቡድን ማጠናከር ራሳቸውን የሚችሉበት እድል ያለ ይመስለኛል። የንዋሪ በመስመር ላይ እንደ እይታ ከራሂም ስተርሊንግ የተሻለ ነበር። Dribble የሚያደርግበት መንገድ፣ የሚያሻማበት፣ በተለይ ለራይስ የፈጠረው እድል በጣም አስገራሚ ነበር። ራይስ እንግዲህ ማንቸስተር ዩናይትድ እንደዚህ አይነት እድል አምክኗል በኤፍኤ ካፑ ጨዋታ ላይ። አሁን ደግሞ ድጋሚ በዚህ ጨዋታ አምክኗል። ይሄንን አጨራረሱን ማሻሻል የሚችል ከሆነ የራሱ ራይስ ወደ ኳሶችን ወደፊት ይዞበት የሚሄድበት መንገድ በጣም የተለየ ነው። ከዛ ውጭ በጣም ያየሁት የተለየ ብቃት ኢታን ንዋኔሪ ወደ ኋላ ተመልሶ የተከላከለበት መንገድ በጣም አስደማሚ tackle ወርዶ ነበር። ስለዚህ ይህ ልጅ ቡካዮ ሳካ ገና በ17 ዓመቱ ያሳየውን ድንቅ ብቃት ስካሊና ኢታን ንዋኔሪ በጣም አስደሳች የሆነ ነው። የቡካዮ ሳካና የኤሚል ስሚዝሮ ታዳጊነትን የሚያስታውስ ነው። ከዛ ውጭ የ22 ዓመቱ ናታን ቡትለር ኦይጅ እድል ተሰጥቶት ተቀይሮ የመጨረሻዎቹ አንድ ደቂቃ የሚሆንም ተጫውቷል ማለት ይቻላል። ሚኬል አርቴታ 500ኛ ጎል በአርሰናል እንግዲህ አሰልጣኝነቱ የተቆጠረበት ጨዋታ ነው። ከዛ ውጭ ሊያንድሮ ትሮሳርድ 100ኛ ጨዋታውን ያደረገበት፣ ለአርሰናል እንግዲህ ብዙ ሂደቶች እያየን እንገኛለን። ትሮሳርድን በአጥቂ መስመር ቀይሮ ሲያስገባው በጣም የተሻለ ሆኖ ይታያል። ስለዚህ አንዱ እንግዲህ የሚሆነው ሀቨርትዝ በሌለባቸው ጨዋታዎች ትሮሳርድን ማጫወት ነው። አርሰናል የመስመር ተጫዋቾችን የሚያስፈርም ከሆነ፣ ማጥቃት የሚያስፈርም ደግሞ አጥቂ የሚያስፈርም ከሆነ ደግሞ ሀቨርትዝን ወደ 10 ቁጥር መመለስ የሚቻለው፣ ኦዴጋርድን በ2 8 ቁጥር እንዲጫወቱ ማድረግ የሚቻል ነው የሚሆነው። ራይስ፣ ሀቨርትዝና ኦዴጋርድን ማሰለፍ ማጥቃት ሲፈልግ አርሰናል ማለት ነው። ያ ጥሩ እድል ነው። ቤንጃሚን ሴስኮን አሁንም ዝውውሩ ላይ እንደሚፈልጉ ይታወቃል። ሌላኛው እንግዲህ የተጫዋቾችን ሂደት በምታዩበት ጊዜ ዴቪድ ራያ በመጀመሪያው ጨዋታ አትላንታን ከሜዳቸው ውጭ በገጠሙበት ጨዋታ ፔናልቲ ማስቀረቱ የሚታወስ ነው። ስለዚህ በወጥነት እንግዲህ ዴቪድ ራያ ዘንድሮ ጥሩ ብቃት ላይ ነው ማለት ይቻላል፣ በግብ ጠባቂነት ማለት ነው። ጎልም አልተቆጠረበትም። በሜዳቸው በተለይ ጠንካራ ሆኖ ነው የታዩት አትላንታን ከገጠሙበት ጨዋታ ማለት ነው። ከዛ ጥሩ performance ያሳዩበት የፒኤስጂ 2-0 በሜዳቸው ያደረጉት ጨዋታ የሚጠቀስ ነበር። ከዛ ሻክታር ዶኔትስክን፣ ሞናኮን በሜዳቸው ያሸነፉበት ጨዋታዎች፣ ዳይናሞ ዛግሬብ ጥሩ ጥሩ performance ናቸው። ከሜዳቸው ውጭ ደግሞ ጥሩ ድል የሚባለው የስፖርቲንግ ሊዝበን 5-1 ያሸነፉበት፣ በኢንተር ደግሞ 1-0 የተሸነፉበትን ጨዋታዎች በጠቅላላ አድርጓል። የመጨረሻ ጨዋታቸው የሚሆነው ጅሮናን ነው ከሜዳቸው ውጭ የሚገጥሙ የሚሆኑት። እንደ ቡድን እያንዳንዳቸው ተጫዋቾች ምን ምን performance አሳዩ ብለን ስናይ እንግዲህ ዚንቼንኮ ጥሩ performance ነው የሚባለው። እንግዲህ ለአርሰናል ቦታው የተነጠቀ ይመስላል። ዚንቼንኮ በሚቀጥሉት ጊዜያቶች በዝውውር እንደሚለቅ የሚጠበቅ ነው የሚሆነው። ምክንያቱም ስካሊም ሆነ ካላፊዮሪ ይህንን ቦታ መሸፈን የሚችሉ ናቸው።
ናቸው። ጃኮብ ኪዊየር የተሻለ ሆኖ አይቼዋለሁ። ቲምበርን ከማሰለፍ አንደኛ ቁመቱን ቡድኑን ከፍ ማድረግ የሚችል ነው። ስለዚህ I think በኤፍኤ ካፕ በሊግ ጨዋታው ኪቪየር ገብቶ ቢሆን ኖሮ የተሻለ performance እና ይሆን። እንግዲህ ያው ኪቪየርም ተቀይሮ ገብቶ ደካማ ብቃቶችን ያሳየበት ጊዜያቶች ነበሩ። ነገር ግን የመሀል ተከላካይ ሳይኮሎጂ በጣም የተሻለ ነውና ስለዚህ ጥሩ የሚባል፣ ከዛ ቲምበር ጥሩ ዘንድሮ በወጥነት እያገለገለ ይገኛል። ከጉዳት ከ ACL ጉዳት ነው የመጣው። በሚቀጥሉት ዓመታቶች ውስጥ መድፈኞቹ የሚያገኙት ሌላው ምርጡ ተከላካይ ይሆናል ብዬ አስባለሁ። ሌላኛው የሚሆነው ገብርኤል ነው። ገብርኤል ምንም በአየር ላይ ኳስ first half ላይ በተለይ ያመከነው ኳስ አለ እንጂ በጣም ጥሩ performance ላይ እንደሚገኝ ይታመናል። ሌላኛው እንግዲህ በአማካኝም በኩል ጆርጂኒዮ ነው። ጆርጂኒዮ ምንድን ነው የሚለየው? ማይክል አርቴታን ሜዳው ላይ ማየት ከፈለግ ጆርጂኒዮን ማየት ነው የሚጠበቅብህ። በእኔ እይታ የሚጫወትበት መንገድ በጣም የተለየ ነው። አድማጮቻችን፣ ጥሩ performance ኡን እንዲቀጥል እንግዲህ እንደ ቡድን የሚያስፈልገው አይነት ተጫዋች ነው። በጣም ጥሩ performance ላይ ያለ ይመስለኛል። ያህን ስል ምን ማለት ነው? ጆርጂኒዮ የፕሪሚየር ሊጉ ምርጡ አማካኝ ነው ለማለት ሳይሆን በጣም የተሻለ የሚያደርገው ምንድን ነው? ጆርጂኒዮ የምጠብቁትን ማድረግ የሚችል ተጫዋች ነው። የተለየ ብቃት ሳያሳይ ማለት ነው። ከዛ ውጭ አማካኙ ላይ ራይስ አለ። ማጥቃት ክፍሉ ላይ ማርቲኔሊ ጥሩ ነበር። ስተርሊንግ አሁንም እየተቸገረ ያለበት ሁኔታ ነው ያለው። የድሮን ራሂም ስተርሊንግ የለም። ፍጥነቶቹ፣ ውሳኔዎቹ፣ ቢጫ ካርድ ሲመለከት ማየታችሁታል። እንግዲህ አሳሳቢ የሚሆነው ሌላኛው ሀቨርትዝ ነው። ሀቨርትዝ ጥሩ performance ላይ ነው የሚገኘው። በተከታታይ ሁለት ጨዋታዎች ላይ ጎል አስቆጥሯል። አጨራረስ ግን ያስፈልገዋል። አሁንም clinical አይደለም። አርሰናል ለዋንጫ የምትፎካከር ከሆንክ እንደዚህ አይነት አጥቂ ይዘህ ለዋንጫ ተፎካከር ከአንዳንድ እድሎችን የሚያስቆጥር አይደለም። ከዛ ይልቅ በተደራቢነት ሚና ቢጫወት ጥሩ ይመስለኛል። በመስመር ቢጫወት የተሻለ performance የሚያሳይ ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።